ኢትዮጵያም የአባቶቻችን ርስት ናት። የነ አቡነ ተክለ ሃይማኖት ርስት፣ የነ አቡነ አረጋዊ የተጋድሎ ስፍራ፣ የነ ቅዱስ ያሬድ፣ የነ አባ ጊዮርጊስ ዘጋስጫ፣ የነ አባ ሳሙኤል ዘዋልድባ፣ የነ አባ ሳሙኤል ዘደብረ ወገግ፣ የነ ሂሩተ አምላክ አባ ኢየሱስ ሞዓ ያስተማራቸው በሐይቅ እስጢፋኖስ 800 መነኮሳት ዞሮ ያበሯት ቅድስት ሀገር በብርሃን የተሞላች። ስለ የትኛው ጻድቅ አንስተን ዝም እንበል? ስለ የትኛው አንስተን የትኛውን እንተው? ብዙ ቅዱሳን ናቸው ኢትዮጵያ ውስጥ የፈሉት። እጇን ሁልጊዜ ወደ እግዚአብሔር የምትዘረጋ ናት ኢትዮጵያ። እሷም ትዘረጋለች፣ እሱም አይተዋትም። እሷም መመኪያ አንተ ነህ ትለዋለች፣ እሱም አይተዋትም። ኢትዮጵያ ከፍ ብላ በእግዚአብሔር ዘንድ የምትታይ፣ እግዚአብሔር የሚወዳት ቅድስት ሀገር ናት። ኢትዮጵያ ውስጥ የበቀሉት ሳያንስ በ300 ዓመታቸው አቡነ ገብረ መንፈስ ቅዱስን ከግብፅ አምጥቶ ቁልቁል ተዘቅዝቀው እንዲጸልዩላት አድርጓል። ያቺ ሀገር የተቀደሰች ሀገር ናት። የአባቶቻችን ርስት ናት። አጽመ ርስታቸው ናት። ስለዚህ እግዚአብሔር ይጠብቃታል። የአቡነ ተክለ ሃይማኖት አጽም አለ እኮ ኢትዮጵያ ውስጥ። ኢትዮጵያ አትፈርስም። የነ ላሊበላ አለ፣ ኢትዮጵያ አትፈርስም። የነ ቅድስት ክርስቶስ ሰምራ የተጋድሎ ደም ነጥቦባታል፣ ኢትዮጵያ አትፈርስም። የቅዱሳን ርስት ስለሆነች ውጊያው እኮ ከቅዱሳን ጋር ነው። ኢትዮጵያን ሊያፈርስ የሚነሳ የሚታገለው እነዚህን ሁሉ ቅዱሳን ነው። ከእንግዲህ እንዳትመጣ የሚባል የለም። ትገባላችሁ፣ ትነግሳላችሁ፣ እንደ ጥንቱ ትዘምራላችሁ፣ ታሸበሽባላችሁ። ኢትዮጵያውያን በሀገራችሁ ኖራችሁ ትሞታላችሁ ብሎናል እግዚአብሔር። ስለ ዘር የሚወራበት ዘመን፣ ኦሮሞ first፣ አማራ first፣ ትግሬ first፣ ጉራጌ first፣ ኢትዮጵያዊነት ደግሞ ታች ቁልቁል ወርዶ ተጠቅጥቆ ጭራሽ ኢትዮጵያዊነት የሚባል ነገር አይነገር የሚባልበት ዘመን አልፎ አሁን ሰዓቱ ደረሰና እግዚአብሔር ስለ አንድነት እንደ አባቶቻችን ዘመን በፍቅር የምንኖርበትን ሊያመጣ ነው። ስለ ጥሩ ነገር፣ ስለ መተሳሰብ፣ አብሮ ስለ መኖር እንድንነጋገር አድርጓል። ክብር ምስጋና ይግባው ለአምላካችን። ኬብሮን በእኔና በእናንተ ሕይወት ውስጥ ኢትዮጵያ ናት። እግዚአብሔር ባርኮ ቀድሶ የሰጠን ሀገራችን፣ እትብታችን የተቀበረበት ስፍራ፣ የተጠመቅንበት፣ ያደግንበት፣ ኋላም ስናልፍ የምንቀበርባት ያቺ ርስት ኢትዮጵያ። ከምግብ በላይ ኢትዮጵያውያን ፍቅር ይፈልጋሉ። ከምግብ በላይ አንድነት እንፈልጋለን። ስለዚህ ኢትዮጵያን ስጠን ብለን መለመን አለብን። ያቺን በአንድነት ያደግንባትን፣ እሳት ከበን በልጅነት እየተደሰትን ያደግንባትን፣ ሕፃናት ሜዳ ላይ ሲጫወቱ የሚውሉባትን፣ አንዱ ጠባቂ ካለ ሌሎች ልጆቻቸውን የማይጨነቁ የማይጠብቁባት የተቀደሰች ምድር ኢትዮጵያ። ዛሬ አማራ ነህ፣ ትግሬ ነህ፣ ኦሮሞ ነህ እንድንባባል እንክርዳድ ተዘርቶብናል። ከየት የመጣ እንክርዳድ እንደሆነ እግዚአብሔር ይወቀው። እኛ በአንድነት ነው የኖርነው። አሁን እግዚአብሔር ሰዓቱ ስለደረሰ ግን ስለ አንድነት ሲሰበክ ደግሞ እየሰማን ነው። እግዚአብሔር አሁንም አንድ ያደርገን በቸርነቱ።